ንግግር የሚችል፣ ሰውን ማሳመን የሚችል አንድ መሪ ምረጡ። ጦሩን ደግሞ የሚመሩ የሚተኩሱ ደግሞ ለጦር ሰዎች ስጡ። መሪውን ለፖለቲከኞች ስጡ። የአማራ ፋኖ መሪ መሪ ነው። የፖለቲካ leader ነው መሆን ያለባቸው፣ ያው መሪው ማለት ነው። የወታደራዊ ክፍሉ ደግሞ ለተኳሾች ስጡ። የሎጂስቲኩን ለሎጂስቲኩ ስጡ። ገንዘብ ሰብሳቢው ለፋይናንሱ ለፋይናንሶች ስጡ። ዲፕሎማሲ የሚሰሩትን ለኢኮኖሚክስ እና ለምናምን ለፖለቲካ ሳይንስ የተማሩ ሰዎች ስጡ። አሉ የአማራ ፋኖች ዶክተሮች አሉ። ለምንድን ነው እንዲህ የማታረጉ የአማራ ፋኖች? ዝም ብለህ አራተኛ ክፍል ሁኜ የአማራ ፋኖ ልምራ ትላለህ? አይሆንማ። Poor mind ነህ፣ አችልም። ፖለቲካውን መምራት አችልም። ስለዚህ አማራ አሸንፏል እኮ። አሁን ግን ለምን ከጎጃም ይገዛናል? ለምን ከጎንደር ይገዛናል? ለምን ከሸዋ ነው? ተመልከቱ። አማራ ገና ቤተ መንግስት ሳንይዝ፣ ስልጣን ሳንይዝ እንዴት እንደዚህ ትጃጃላለህ አማራ? ኧረ በስመ አብ። ለዚህ ነው ትግሉ ወደፊት ያልሄደው። ስለዚህ ለተማሩ፣ ልምድ ላላቸው፣ ፖለቲካውን ለሚያውቁ፣ የመንግስትን መዋቅር ለሚያውቁ ሰዎች አመራሩን ስጡ። ለምን መንግስትን ያውቁታል፣ ድርጅቶችን ያውቋቸው፣ እነማን እንደሆኑ ጠንቅቀው ያውቃሉ። ልምድ ላላቸው የአማራ ፋኖ መሪዎች፣ ፖለቲካ የሚችሉ ሰዎች ስጡ ነው አመራሩ። ወታደራዊ ክንፉን ደግሞ ለተኳሾች ለአስተኳሾች ስጡ ነው የምላቸው። ገንዘቡን ደግሞ ለፋይናንስ ሰዎች ስጡ ነው። ይሄ ውሽማቸው ሁሉ እየወጣ አክቲቪስት አርቲስት እያለ የሚለጥፉ ሰዎችን ደግሞ አትከተሉ። መስቀል አንጠልጥለው ከሌላ ብሔር መጥተው እንታገላለን የሚሉትንም አባሩ። እኔ ልምራህ አልልም። እኔ አቅም የለኝም። እኔ ምራ ብትለኝ እኔ አልመራም። አቅም የሌለኝ እንዴት ዋሻለሁ? እኔ አልመራም። እኔ political activist ነኝ። በቃ ፖለቲከኛ ነኝ፣ እለበልብሃለሁ እንደዚህ። እሺ። ስለዚህ ይህን ካላደረግን በምንም ተአምር ልናሸንፍ አንችልም ነው። Okay። አዎ አንድ የውሰዱ። ለማንኛውም ብንሞት እኳ ማስለቀሻ ይሆናል። ብንሞት እኳ ማስለቀሻ ይሆናል። Guys ውሰዱት ይህን ፎቶ፣ በእውነት ነው የምላችሁ። Screenshot አድርጊው። ምንም አይታወቅ። ከአውሮፕላን ላይ ልንሞት እንችላለን። ባህር ላይ ልንሰምጥ እንችላለን። ሆቴል ሙተን ልንገኝ እንችላለን። በመንገድ ልንደባደብ እንችላለን። ጠላት ሊገለን ይችላል። ለማንኛውም በዚህ ቀን ብላችሁ ይህን ፎቶ ውሰዱት፣ ውሰዱት። በእውነት ነው የምላችሁ ብትወስዱ ይሻላል። Thank you, thank you, thank you። ይኸው አሁን ጥላቻው ወደ ውስጥ አይገባም። ሰው አሁን ማት 6000 ሰው ይመለከታል፣ ግን ወደ ውስጥ አይገባም። ከውጭ ነው የሚያዳምጠው። ለምን? አንድ ሰው ተከታይ ሲያጣ የተስፋ እንዲቆርጥ ይመስላቸዋል። በህዝብ መከተል ቢሆንም አብይ አህመድ ያሸንፍ ነበር። ህዝብ እንዳደነቀ ቢሆንም አብይ አህመድ እንደተወደደ ይቀጥል ነበር። ምሳሌ እኔ አንድ ነገር ልንገራችሁ። መንሱር ጀማል የተባለ አሸቦ ነጋዴ ነው። መንሱር አሁን 2 ሚሊዮን ተከታይ አለው። አንድም substance የሆነ ወሬ ለህዝብ የሚጠቅም፣ ከመንግስት ጋር የሚያጣላ፣ ህዝብን የሚጠቅም ነገር ሲናገር ሰምቶ አታውቅም። ብልጽግና ይቀጥላል እርቅ ነው የሚለው፣ የራሱ የኦሮሞዎች መንግስት እንዲቀጥልለት። እኔ እንደ መንሱር ጀማል ዝም ብዬ ተለሳልሽ ሽቶን እየነፋው ብመጣ እኔ እግዚአብሔር ምስክር ነው 120 ሚሊዮን ተከታይ ይኖረኛል። እኔ ሲከተለኝም ታዘጋላችሁ ራሳቸው አማራዎች ከትግሮች ጋር ተባብራችሁ ለአንተ ስለታገልኩልህ ገብቶሃል። እዚህ ጋር 1000 ሰው አለ ማለት መንሱር ጀማል ሲገባ 150 ሰው ነው። እኔ ግን ተከታይ 150 ሺህ ነው። የሚገባው ግን 2000 ነው፣ 3000 ነው። እና እኔ በዚህ አልሸማቀቅም። Share ብታደርገው አድርገው፣ ከታች ተደርድር የምትሰማው ገብተህ ስማ። ገዱ አንዳርጋቸው ግባ፣ እያየው ነው ከታች አብይ አህመድ ገባ በል ዝም ብለህ ስማችሁን ቀይሩና ገብታችሁ ቁጭ በሉ። Tap tap አድርጉ። ሀብታሟ እያለ መግባት ትችላለህ። ሹልካው ምንም ችግር የለብኝም። በላኩ አለ በል ግባ። ኤፍሬም ምናምን ግባ። ታማኝ በየነ እኮ ደንበኛችን ነው አለ። አብይም አለ ሁልጊዜ። ጋላክሲ አሁን ስሙን ቀይሮት ነው G45 ብሎ ቀይሮታል።
እና ገባ ገባ ብላችሁ ፖለቲካውን ስሙ። አማራዎች ደግሞ የአነስተኛና ጥቃቅን አክቲቪስቶች እዚህ ትሰሙና ትሰሙና የእናንተን ቀመማችሁ መናገር ትሞክራላችሁ። ደደቦች ናቸው። አቁሙ። ትናንት ነው የመጣችሁ። እኛ የ24 ዓመት፣ እኔ የ24 ዓመት ታጋይ ነኝ። ዘመነ ካሴ እኔ ከኔ ቀድሞ አልታገለም። አንዳርጋቸው ጽጌ ማን ነው ጀነራል አሳምነው ጽጌ ምናምን ከኔ በታች ነው። ህወሓት ሆኖ ቂጡን ወጥፎ እየሰራ ነበር። እኔ ግን 24 ዓመት ሙሉ ለአማራ ስታገል ነበር። ዘመነ ካሴ አሁን ትናንት ነው የመጣው። የኢትዮጵያ አንድነት ታጋይ ነው። የአማራ ታጋይ አልነበረም። አሁን ነው የአማራ ታጋይ የሆነው። ስለዚህ እኔ senior ነኝ። ልደቱ አያሌው ታክሲ ነዳ፣ እኔ ፖለቲካ ሰራ ነበር፣ ወሎ ማለት ነው። እኔ ግን ማዕድን መስርተን ነበር፣ የመላው አማራ ህዝብ ድርጅት፣ ትንሽ የ16 ዓመት ሆኜ ማለት ነው። በተመሰረተ ድርጅት ገብቼ ነበር። አስረግጬ ነው የምነግርህ። Senior ነኝ። እያንዳንድ እዚህ ሀብታሙ አያሌው ትናንት ነው የመጣ፣ የዛሬ 4 ዓመት ነው። የዛሬ 5 ዓመትም አብይን ቲሸርት ለብሶ እኮ ይደግፍ ነበር። መንገዱ ይጠበቅለት አደራ እያለ። እነዚህ አነስተኛና ጥቃቅን አክቲቪስቶችና ፖለቲከኞች የሚባሉት ግን ፖለቲካ የማይችሉ ናቸው። እና ሀብታሙ አያሌው senior ኡ እኔ ነኝ። ልስቅ ትችላለህ። Senior ኡ እኔ ነኝ። 26 ዓመት almost ለአማራነት ብቻ ነው የታገልኩት። አሁንም ለአማራነት ብቻ የምታገለው። እኔ ሁልጊዜ እውነት ነው ምነግርህ ነገር right ነው። ምክንያቱም through experience, I have lot of experience, through experience ነው ፖለቲካ ያወቅኩት። ስለዚህ አብይ አህመድ ትናንት የመጣ ወጠጤ ነው። ከእኔ ጋር ምንም ሊገናኝ አይችልም። ፖለቲካ እንዴት ሆኖ እንደኛ ደደብ ማህይም አልተማረም። መማር እኮ ብቻ ያስፈልግ ምን ያደርጋል? እውቀት የለውም ማለት ይቻላል። መማርማ እና አፄ ቴዎድሮስን መናቅ ነው። ትምህርት ቤት አልሄዱም ካለ አብይ እውቀት የለውም። የተሞላውን ወጥቶ ነው የሚናገረው። እኛ ግን consistency የሚባል ያን ይዘን ተጣብቀን እስካሁን ድረስ እዚህ ደርሰናል። አሁን በጣም legend ነን። እኛ አሁን እኔ አሁን legend ነኝ። የሚገርም በጣም legend ነኝ። ህዝቡ ይሰማኛል። ውሸት ተናግሬ አላውቅም። አሁንም አልናገርም። ለዚያ ነው ህዝቡ የሚወደኝ። ኦሮሞ፣ ትግሬ ይወደኛል። ምክንያቱም ሁሉን ነው ማጋልጥ፣ ሁሉን ነው የምሰራ። ለአማራ ብዬ ምትወው ነገር አይኖርም። አሁን እኔን የሚጠላኝ ደግሞ ይሄ በሃይማኖት የተደበቀ የተወሸቀው ካድሬ ነው። ስራ ሳይሰራ እጁን አለስልሶ የሚበላ ወንበዴ፣ ቤተክርስቲያኗን የሚያልባል ይሄ እኔን አይወደኝም። በሃይማኖት ሱቅ፣ የሃይማኖት ሱቅ ከፍተው የሚነግዱ እኔን አይወዱኝም። ሼኮች፣ ጳጳሳት፣ ዲያቆናት እኔን ሊወዱኝ አይችሉም። Revolutionist ነኝ። የሃይማኖት አብዮት እንዲነሳ እፈልጋለሁ። የባህል አብዮት እንዲነሳ እፈልጋለሁ። ግብጾች አባይን ጠልፈው ሽንኩርትና ቲማቲም ኤክስፖርት ያደርጋሉ። እኛ ደግሞ የእነሱን መጽሐፍ ቅዱስ ተሸክመን ኤሎ ኤሎ እንላለን። ይህን ማቆም አለብን ነው። መሪማ ቢያደርገ ለ2 ዓመት አሳይ ነበር። አማራ ሂትለር በላይ እለበልብ ነበር እያስገባ ብትንትኑን አውጥቼ ነው ጠቅላላ እዚያ ጋር ወደ ቴክኖሎጂ ማስገባው። ሰላማዊ እስር ቤት መገንባት አስቆመዋል። አሁን እኮ ቤተ ክርስቲያን የማይገነባ፣ የጴንጤ church የማይገነባ፣ የሙስሊም መስጊድ የማይገነባ ኢትዮጵያ ውስጥ የለም። መንግስትም ይደግፈዋል። ለምን? ህዝቡ እንዳያምፅ ፖሊስ ከመቅጠር፣ ደሞዝ ከመክፈል፣ ዩኒፎርም ከመግዛት፣ ጠመንጃ ከማስታጠቅ ቤተ ክርስቲያንና መስጊድ መስራት፣ የጴንጤ ድንኳን መክፈት አዋጭ ነው። ለምን በላይ ሰርከ ጸሎት ብሎ ወይ ደግሞ እሑድ ቅዳሜ ብሎ ዘሎ ይገባልሃል። የማርያም ቀን የምናምን ብሎ አማራው ሙሉ ኢትዮጵያው ዘሎ ይገባል። ጴንጤው ራሱ የጌታ እራት ብሎ እስክስታ ይመታል። ያኔ መንግስት እረፍት ነው። ፖሊስ አያስፈልገው፣ ጠመንጃ ያስፈልገው፣ ደሞዝ ያስፈልገው፣ መኪና ያስፈልገው ፖሊስ ለማድረስ ፈንጅና ቦምብ አይገዛ። ራሱ ሃይማኖተኛው ሂዶ በሰላማዊ እስር ቤት ቤተክርስቲያን ወይ መስጊድ ሌላ የምትለው ይገባልሃል። በቃ መንግስት እኛም ብንሆን እናስቀጥለዋለን እንዳያምፅ ማለት ነው። ከዚያ ደግሞ ፈንገጥ ያለ አስተሳሰብ እንደኔ ያለው ካለ በሰራው የቀበሌ ጽሕፈት ቤት እዚያ ፊት ለፊት ከመድኃኔዓለም ፊት ለፊት ደግሞ ፖሊስ ጣቢያ አለለ፣ እስር ቤት ወስዶ ይጨምራል። አየው። ስለዚህ አማራ የራሱን ሰላማዊ እስር ቤት እየገነባ ነው። በዚህ 5 ዓመት ውስጥ ደግሞ እየተገነባ ነው። ኦሮሚያ ምናምን ላይ ያቃጥሉለታል። ሌላ ቤተክርስቲያን ይሰራል። ምን ይሰራል? ነገስ ዋስትናው ምንድን ነው? ምንም አይጠቅምም እኮ፣ ያሉት በቂ ናቸው እያልን እንቀጥላለን።